እያረክ ነው መቅጣት ከዚህ በኋላ ማለት ነው። ለምንም ለምንም ቢሆን ለሴት ልጅ በቃ እሷ የሚገባትን ነገር ካደረጋችሁ በኋላ የእውነት ነው የምላችሁ።
አንተ ማይክም ደንቆ ናውጣ ናውጣ ናውጣ። ደግሞ ስልጣኔ አይሰራም። እሳ ስልጣኔ
No, አይደል? እኔ ሀሳቤ መስጠት
ትክክል እኮ ነው። ይኸው አማራ አንድ አማራ ልንገርህ፣ አዳምጠኝ። ትክክል ብለሃል። ግን አንድ ሰው ወደ ቁም ነገር ካወራን ቁም ነገር ከሆነ ማለት ነው ስታስበው እንደዛ ብለህ የሰውን ሞራን መንካትም አይጠበቅብህም። እኔ እንደዚህ
ወንድሜ ተደፍረናል። No, ይችላል
አንድ አማራ አዳምጠኝ። ይሄ ትክክል አይደለም። አራት ይችላል ብለህ አንተ አራት ይችላል ብለህ ዝም ብለህ እየሄድክ ሚስትህን ምንም ላታጎልባት ትችላለህ። ግን ሂደህ በፍላጎትህ የሆነ ነገር ስታረግ የእሷን ሞራን እንደምትጎዳው መረዳት አለ። ገባህ? መተሳሰብም አለብን። ከቻለች አስፈቅደህ ቢሆን መልካም ይመስላል። እንደው አይችሉም።
No ፍቃድ አያስፈልግም።
የሀበሻ ሴቶች ቢሉ ሁለተኛ አግባ አትልም።
እነሱ ችግራቸው የሀቢቢ እነሱ እኮ ነው ችግራቸው። በቃ ሊከበሩ አልቻሉም። እኩል መብት ሰጠን፣ ሲራመዱ እኩል ይራመዳሉ፣ ሲበሉ እኩል ይበላሉ፣ ሲለብሱ እኩል ይለብሳሉ። እንዴት በቃ ፈላባቸው እኮ። ተው እንጂ brother። ከዚህ በኋላ ማለት ነው እንደኔ አስተሳሰብ ይሄ ነገር በቃ መሰራት አለበት። በቃ እንደዚህ ያለ ነገር አግባብ አይደለም። በቃ ተደፍረናል። ይህ ሁሉ ነገር የመጣው የእኛ መደፈር ነው። ስለዚህ በቃ እኔ ነገሩ እኔ በቃ የፈለገችውን አድርግላት። ከዛ በኋላ መገላመጥ ምናምን እንደ ሴት ልጅ ምናምን እንደ ጎረምሳ በሬ በኋላ እያየች አንተ ቤት ሲወጣ ስራ ስኬድ ምናምን ሌላ ጎረምሳ ካስገባች እንዴ ጅብ ብላት ተው ተው brother፣ እኔ መሮኛል። እኔ መናገር እፈልጋለሁ brother። ለዛ
አብዲ ስማኝ፣ አንድ ሴት ደግሞ ማለት ነው አንተ አሟልተህ ሁሉን ነገር full ታረክላት ደግሞ ማንኛውም ሴት ደግሞ ሌላው እንዳትፈልግም አትሄድም። አንተ ብቻ በደንብ አስተካክላት፣ አኑራት፣ የፈለገችውን አድርግላት። የፈለገችውን እስካላደረግላት ድረስ እርግጠኛ ነኝ ሴት አንድ ነገር ተጎድባት እንደምትሄድ ሴት ወንድም ሄዳ ሴቶች ላይ የጎዳ
Please አልጨረስኩም። አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ፣ እናቷ ልጅ እናንተ ሲሟላላችሁ ስትበሉ በቃ full ሲሆን ወደ ሌላ መረማመር ጀመራችሁ። ባላችሁ ሲሆን በጓሮ ምናምን ጭራሽ ውሽማ ውሽማ ይብላችሁ እንዴ! እንዴት ወንድ ልጅ ነው ውሽማ ጭራሽ ውሽማ No,
አልወሽምም አብዲ። አይ አንድ አማራ እኔ በባሌ ላይ ውሽማም የለም ወንድም አላናገርም። ለራሴ ባሌን ሞቼ ነው የምወደው።
አሁን እኛ አሁን ወንዶች እያልን ነው፣ ወንዶች እንዲህ ናቸው እያልን ነው። እናንተ ደግሞ ሴቶች ለውጥ ይመጣሉ። ይህን በመባባል ለውጥ ይመጣል፣ የባህሪ ለውጥ ይመጣል አይመጣም? እናንተ ስላላችሁ የባህሪ ለውጥ እኛ እናመጣም፣ እናንተም አታመጡም። ይሄ ለይህን ሌላ ለራስህ ብለህ የምታረገው ነገር ነው። ስለ ትዳርህ፣ ስለ አያያዝህ፣ ስለ ሚስትህ የምታረገው አንተ ብቻ ነህ እንጂ እኔ ስላልኩ ለውጥ አታመጣም። አንተ ስላልከኝ እኔ ለውጥ አላመጣም።
እሺ እህታችን፣ አንቺ አሁን ባልሽ ምን እንዳደርግልሽ ነው የምትፈልጊው? በቃ አንቺ ለአንቺ ያቀሽን ይወጣልሽ፣ የሚገባሽን ነገር ያደርግልሽ። ከዛ ውጭ የትዋልክ የታደርክ ሴት አወራህ፣ ሁለተኛ ሚስት አገባህ፣ ለምን አገባህ አይመለከታችሁም። በቃ ይህ ነው በቃ ለእናንተ የሚገባው ይህ ነው። ከዚህ በኋላ ይህን ካላደረግ
አይመለከተኝም። ቆይ ቆይ ቆይ፣ ለሽ አይመለከተኝም።
ጭራሽ ሊሳካ የማይችል ነገር ነው የምታወራው።
ባሌ እኮ ነው እንዴ! ጨዋታ እንዴ ወዴት እንዴ አብዲ ኧረ
ሊሆን የማይችል ነገር ነው የምታወራው።
ምን አገባሽ?
አንተ ጭራሽ ሊሆን የማይችል ነገር
የማይሆን ነገር አታውራ።
የእሱ ዘመዶች አሉ።
አንድ ላንድ ይዟት አልበቃ ብላ ውሽማ ይዛ እያስገደለች አራት አምስት ነኝ አለች። በእናትህ
ማራኪ ስልጣኔን አንሺውና መልሰሽ ስጭኝ። እየሰራልኝ አይደለም ስልጣኔ። አብዲ የሚባለው የሌለ እንትን አለብን።
አንተ
አንስተሽ መልሰሽ
ይማ
እሱ አይደለም ዋናው። ቤተሰብ አንዴ እንደማመጥ
አብዲ ያልኩት እኮ ይሄን አንድ አማራን እኮ ነው። አንድ አማራ የሚለው አብዲ
እስኪ አንዴ እንደማመጥ። እሱ አይደለም መፍትሄ የሚሆነው፣ ችግራችን ምንድን ነው ብለን መነጋገር ነው። ከእህቶቻችን መቀረፍ ያለባቸው ችግሮች ምንድን ናቸው፣ እኛስ ማስተካከል ያለብን ነገር ምንድን ነው ብለን መነጋገር ነው እንጂ ሌላው ነገር እንደዛ እንደዛ ማለቱ አስፈላጊ ነው ብዬ አላምንም።
አዎ ትክክል።
በዛ ላይ በዛ ላይ እሱ ለሚስቱ ነው የሞተው።
ያስከዳል። ትክክል። አሁን ትክክል።
ተው፣ ለሚስቱ ነው የሞተው።
ሴትዮ mute።
ሸሂድ ነው፣ ለሚስቱ ነው የሞተው። ይሙት፣ ፈርድ ነው መሞቱ። ግን አሉ አሉ፣ ብዙ ልጆች አሉ።
እንዴት አድርጌ ነው ማነሳ ያንቺን?
በውሽማ ራሱ የሚጋደሉ የሚጣሉ ልጆች አሉ። እንዴ እኛ ይቅርታ አድርጉልን እህቶቻችን እኮ ከኛ አልፈው እኮ ሴት ራሱ እዛ ሀገር እኮ ሴት ባይናቸው የማያዩ ሴቶች፣ ሴቶቻቸውን የማያዩ ሴቶች እኮ ራሱ ለእነሱ የተረፉ እህቶች አሉን እኮ። ለምንድን ነው እንደዚህ የምንሆነው? ወላሂ በጣም ይሄ ነው። ስለዚህ መነጋገር ያለብን ነገር ችግራችን ምንድን ነው? እኛ ወንዶች ምን ችግር አለባቸው? እውነት በድለናቸው ነው እህቶቻችንን አልንከባከባቸው ብለን ነው? እኔ ነኝ እያጠፋሁት። መወቀስም ካለበት ያጠፋው ሰው እኔ ልወቀስ፣ ሌላ ወንድ በእኔ ምክንያት መወቀስ የለበትም። እነዛን ነገሮች እየለየን ብንሄድ መልካም ነው። እህቶቻችን የውጭ ሀገር ዜጎች ራሱ ያገቡ እህቶቻችን የአበሻ ወንዶች ብለው እኛን ሳያማረሩ፣ በቃ እኛን ካላማረሩ፣ እኛን የእኛን መጥፎ ነገር ካላነሱ ትዳራቸው የሚያምር የማይመስላቸው አሉ። ይሄንን ነገር ተነጋግረን መፍታት ነው እንጂ ሌላው ነገር ጥቅም አለው ብዬ አላስብም።
ወንድሜ ይኸውልህ አካል ቢያንስ አንተ ስላልደረሰብህ ወይም ስላላየህ ወይ ወንድሞቻችን ስላልተቆጠቆ ወይም የአንተ ሚስት ወይም ወደፊት ማውራት ጥሩ ልኮን ትችላለህ። ይኸውልህ ጊዜው እስከሚደርስ ነው። ጊዜው ከደረሰ በኋላ ከረባብታ ከረብታ ሶስተኛ ነው የምታገኛት። እኔ እያስጠነቅቁ ነው።
ታውታ
እኔ በቃ አስተያየት ነው።
በፍጹም አልስማማም፣ በፍጹም አልስማማም። በዚህ ስንት አይነት ጀግና ሴቶች አሉ። ወላሂ።
ይኸውልህ brother፣ እነሱ ይኸውልህ እኛ ከዚህ በኋላ አክብረናል።
ሀሳብህን አስተካክል። መጀመሪያ ሀሳብህን አስተካክል ሀቢብ።
ከኛ አልፈው No, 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 no፣ አይደለም brother፣ የማስተጋበት እውነቱን ነገር ነው ዛሬ የምናስተላልፈው።
ቆይ ቆይ፣ ሀሳብህን አስተካክል መጀመሪያ።
ዛሬ ይኸውልህ brother እውነቱን ነገር ነው።
ጭራሽ በፍጹም የማይሆን ነገር ነው የምታወራው።
አታስተጋባ በቃ ለእነሱ ይኸውልህ እነሱ ከዛም አልፈው ከሀበሻም አልፈው ሂደዋል።
ማስተጋባት አይደለም፣ ስለ እውነት ነው የምናገረው።
በቃ አርቀው ሂደዋል። ሌላ ዜጋ ሂደዋል።
ግን ደግሞ የውሸት ነው አብዲ፣ የውሸት ነው። የማይሆን ወሬ ነው እያስተላለፍክ ያለኸው። ወላሂ ውሸት ነው።
መብታቸው ማግባትም እኮ መብታቸው ነው። ለእነሱ ከተመቻቸው አውሮፓ ያሉ ሴቶች እያገቡ አይደል እንዴ? አረብ ሀገር ያሉ ሴቶች ሲያገቡ ለምንድን ነው እንዲህ ነውር የሚታየው? ለምን ማግባት አትችልም? ትችላለች፣ መብቷ ነው ከተመቻት። አረብ አውሮፓ ያሉት አውሮፓውያኖችን እያገቡ ሀገራቸው ይዘው ይሄዳሉ፣ ቪዲዮ ይለቃሉ፣ የፈለጉትን ነገር ይናገራሉ። አንድ ቀን ሰው ሲወቅሳቸው ሰምቼ አላውቅም። አረብ ሀገር ያለች ልጅ የሆነ ሰው ስታገባ ለምንድን ነው የምትወቀሰው? ለእሷ ተተመቻት ማግባት መብቷ አይደለም እንዴ? መብቷ ነው። ለምንድን ነው እንደ ነውር የምናየው እኛ? ለምንድን ነው አውሮፓ ያሉት የውጭ ሀገር ዜጋ፣ ቆይ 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 ቆይ፣ የውጭ ሀገር ዜጋ ማግባት የለባትም የአበሻ ሴት ከተባለ አውሮፓውያኖችን ወይም አሜሪካኖችን ወይም አንድ ፈረንሳይ አንድ ኢጣሊያናዊ እያገባች ሴት ለምን አትወቀስም?
ይኸውልህ እዛ ሄደው አልፈው እኮ የሚሄዱት ልንገርህ፣ እሺ ልንገርህ፣ እነሱ እኮ እዛ የሚያገቡት አገራቸው ሚስት አላቸው፣ ልጆች አላቸው። ዝም ብለው ባያውቁ ገና ወይ በሹፌር ሊሆን ይችላል፣ በቃ ወይ በብዙ ነገሮች ተቀይረው ሄደው በማያውቁት ነገር ነው እንጂ አለዛ አሁን ሀገሩ ሚስት ይኑረው የሌላ ሀገር ነው አይደል? ሚስት ይኑረው ምን ይኑረው ልጅ በቃ የሚያውቁት ነገር የለም። ግን ሄደው ማለት ነው እውነት ነገር ነው የምታየው። እሱን እኮ ነው የምልህ። አሁን እኮ መደፈራችንን ነው እኮ እየነገርኩህ ያለሁት፣ እንዴት እንደተደፈር ነው። ይኸው አንተ በደንብ በደንብ ይኸው ሰፋ አድርገው ዛሬ በደንብ ሰፋ አድርገህ ማየት ያለበት። ይኸው ሲቀጥል ልንገርህ፣
መጀመሪያ አንተ መልስልኝ፣ አንተ መልስልኝ። ቆይ አንተ መልስልኝ።
እኔ አልጨረስኩማ።
ለምሳሌ
አልጨረስኩም። ይማም አላስጨረስከኝም።
የኔም መልስና ከዛ በኋላ አሁን የጠየቅኩህ እኮ አለ፣ ለእሱ መልስልኝና ተናገር። አሁን ለምሳሌ አውሮፓ ያሉ ሴቶች፣ አውሮፓ ሀገር ያሉ የሀበሻ ሴቶች አውሮፓውያኑን ነጮችን ያገባሉ። የፈለጉትን ቪዲዮ ላይ ወጥተው ይሰራሉ፣ ይናገራሉ። ማንም የሚወቅሳቸው የለም። አረብ ሀገር ያሉ ሴቶች የውጭ ዜጋ ሲያገቡ ለምንድን ነው ጫናው የሚበዛው? መብታቸው አይደለም ወይ? ይህንን እስኪ አንተ በራስህ መንገድ እንዴት ታየዋለህ?
መብታቸው አይደለም። ይኸውልህ መብታቸው ማለት ነው በጣም high ስለሆኑ ከኛ በላይ አልፈው ሄደዋል። እንደ ልባችን እኩል መብት ምናምን ስለተሰጣቸው ነው። ከዚህ በኋላ እኩል መብት የሚባል ነገር የለም እያልኩ ነው። መቀደድ አለበት እያልኩ ነው ማለት ነው። መቀደድ አለበት። ከዚህ በኋላ እንደዚህ ያለ ነገር በቃ ከተፈጠረ የድሮ ባህል መመለስ አለበት። ይኸውልህ ወንድም፣ የድሮ ባህል ሴት ልጅ ባሏን አጥባ እግሩን አጥባ ተንከባክባ ሲመጣ ኮቱን አውልቃ ጃኬቱን አውልቃ። ከዚህ በኋላ የድሮ ባህል ካልተመለሰ ይኸውልህ በቃ ሁሉ ነገር ይቀየራል እያልኩ ነው። የድሮ ባህል መመለስ አለበት። የአባቶቻችን የአያታችን ባህል ተመልሶ ባሏ ሲመጣ ባሌ የኔ ውድ የኔ ፍቅር ጃኬቱን ሱፉን አውልቃ ስቅል፣ ጫማውን ውልቅ፣ እሱን እጥብ። ይሄ ባህል ካልተመለሰ ከዚህ በኋላ እኩልነት የለም እያልኩ ነው። ከዛ እንደዛ የምትሉ ወንዶች ካላችሁ በቃ የእናንተ አስተሳሰብ ነው። እኔ የኔ ሀሳብ
በድሮ በሬ ያረሳለ።
ጨርሻለሁ። Thank you።
የእኔን ጥያቄ እኮ አልመለስክልኝም። የራስህን አወራህ እንጂ ጥያቄውን አልመለስክም።
እስቲ
የላ ማንም mute ያደረገ comment መኮመት አልችልም። አንቺ መሀይም።
እኔው ነኝ እንዴ? ስልጣን ስጭኝ አላልሽም? አሁን እንዴት ነው ማለት
እኔ አንድ ነገር ልናገር እና ልውጣ። ቤተሰብ፣ ለማንኛውም እህቶቻችን ቢያንስ ቢያንስ ማለት ነው ባሎቻችሁ ጋር ብትጣሉ ባይሆናችሁ ባይመቻችሁ እንኳ ቢያንስ ኒካችሁን አውርዳችሁ ወደ ሌላ ለመሄድ ሞክሩ እባካችሁ። እናንተ ምከሩ፣ እህቶቻችሁን ምከሩ። እንደዚህ ነው የሚደረገው። ሰላማችሁ ይብዛ።
ወንድሜ አምሰራ ላይ አንድ ነገር ልንገርህ፣ ግን ይሄ ነገር በአንተ እስከሚደርስ ባትጠብቅ ይሻላል። ይሄ ነገር መተባበር አለብን ወንድሜ።
አይደርስም፣ አይደርስም፣ አይደርስም።
ወደ አንተ እስከሚመጣ መጠበቅ የለብክም።
እኔ ሀቢቢ እኔ የገጠር ልጅ ነኝ። እኔ የገጠር ልጅ ነኝ። ሚስቴም የገጠር ልጅ ናት። ከዛው ከኢትዮጵያ ነው order ያደረግኳት። እዚሁ የለም ምንም የሚያሳስበኝ ነገር የለም። አልሐምዱሊላህ ሰላም ነው። ሌላ ወንድሞቼ ላይ እህቶቼ ላይ እንዲደርስ ስለማልፈልግ ነው ሀሳብ የሰጠኸው። ችግሮቻችንን ተመካክረን የመፍታት ልምድ ይኑረን ባካችሁ። በትዳራችን በቃ ትክክለኛውን የሆነ አስተሳሰብ ይኑረን። ማግባት ከሌለብን ወደዛ ወደዚህ መኸር ካልጨረስን ሂደን ካልጨረስን አናግባ።
ሲጀመር ሳውዲ አረቢያና ዱባይ ያላችሁ ወንድና ሴቶች አደብ ልትይዙ ይገባል። ሌላ ቦታ እንኳ ብዙ አይደላችሁም፣ ግን እዛ ቦታ ላይ የምትልከሰከሱ ሴትና ወንዶች ስላላችሁ አደብ ያዙ ነው። ወላ ሴት ወላ ወንድ አይደለም፣ ሁላችሁም ልክስክሶች ናችሁ። አብዛኞቻችሁ።
ዝም በይ፣ ዝም በይ አንቺ እኮ እግርሽ ቆቅ ይበልና።
አብዛኞቻችሁ። እንዴ እስልምና እኮ ነው።
በምን ምክንያት? አንቺ የት ነሽ? ቆይ ቆይ ቆይ፣ አንቺ የት ነሽ?
ፍቃድ ይዞ ነው የሚንቀሳቀስ።
እኔም እዛው ሳውዲ አረቢያ ነኝ። እኔንም ጭምር ነው እየተናገርክ ያለሁት።
እና ምክንያትሽ ምንድን ነው? ልክስክስ የሆንበት ምክንያት እስኪ የሴቶች ልክስክስ የሆኑበት ምክንያት እኛውን
የምታወቁ ናቸው። ባል እያለ አንድ ሰው ሚስት ካለው ወይ ባል ካለው ተቆጥቦ ሊቀመጥ ይገባል። አስፈላጊ አይደለም። እዚህም እዛም ማለት
ቆቅዬ ማለት ነው። ቆቅ ለምሳሌ
ቆቄ ይኸውልሽ ይቻላል። ከዚህ በኋላ አራት እናገባለን እያልንሽ ነው። ምን ልትሆኚ ነው? ትቀበያለሽ ወንድ ሳይሆን ማለት ነው።
ሙሉ ለሙሉ።
ማን ያገባሃል? አራት ማን ያገባሃል?
ለምን?
እኔ ጥዬ አባቴ ቤት አለ
የሚያገባ ሞልቷል። ለአራት ቀርቶ ለአምስት ለስድስት ራሱ የተቸገሩ ሴቶች።
ለምንድነው ግን ስልጣን የማይሰራው?
እስኪ እኛም ተራ ይድረሰን። እስኪ ለእኛም ተራ ስጡን እንናገር።
እኔ ገና አሁን ነው mute የከፈትኩት። ላውራ ማውራት ያለብኝን mute አድርጉልኝ። Mute አድርግ ማራኪ። እኔ ሳውራ ሁሉም ሰው mute ይከፍታል። ማነቀለው ግን እኔ ስልጣኔ እምቢ ብሎኝ ነበር። እኔ ተናገርኩ። እኔ የእኔን የራሴን ስሜት ነው የምናገረው። ራሴ የመሰለኝን ነው የምናገረው። ስህተት ካለብኝ በኋላ ልትነግሩኝ ይገባል። ሁላችሁም እያልኳችሁ ነው። አብዛኞቻችሁ በጣም ምንድን ነው ችግር አለ? አብዛኞቻችሁ
ስናረግልሽ mute ስንፈታ mute አርጉት ያለሽ ምንድን ነው ይችን የምታወራው? እንዲ አንቺ አታወዛግቢና።
Mute እኔ ጊዜ መጠቀም አለብኝ። Mute አድርግ።
ኧረ ተይ ታዲያ እንደዚህ እያልሽ ጊዜውን መፍጀት ነው እንጂ።
ቶቶሎ አዋሪ፣ እኛም ስራ ላይ ነን እንድናዋራ።
አሁን ያው እኔ mute አደርጋለሁ።
ያለ ሂጂ። እሺ፣ ምንድን ምን ልታወሪ ነው? ሂጅበት። እሺ አንቺ አንድ አማራ ያለ አሁን
Okay፣ እኔ ማዋራት የምፈልገው ቢያንስ ለወንዶች ነው። ምክንያቱም ለወንዶች ብዬ ያልኩበት ምክንያት አለኝ። ምክንያቱም እኔ ቢያንስ ብዙ ነገር ስለማይ ነው። ሚስት ብላችሁ አገባችሁ፣ በሚስታችሁ ላይ ለምን ዝሙት ትሄዳላችሁ እናንተ? እሺ ብዙ ወንዶች አያለው ሚስት አግብተው በሚስታቸው ላይ ይሄዳሉ። ለምንድን ነው?
ለምንድን ነው ኒካ ተብሎ በእስልምና የተፈቀደልን? በክርስትና 80 ብሎ የተፈቀደላቸው ለክርስቲያኖች ለምንድን ነው? ከዝሙት እንድንርቅ ነው። ምክንያቱም አንድ ሴት ልጅ ለእሱ ታማኝ ሁና ከተቀመጠች እሱ ደግሞ እሱ አታውቅም እያለ በእሷ ላይ የሚሄድባት ከሆነ ታዲያ ምንድን ነው እሺ ችግራችን? እኛ ሴቶች ቢያንስ ይቺ አንድ ሴት እንደዚህ ስላረገች ሁሉም ሴት እንደዚህ ያደርጋል ብዬም አላስብም። ምክንያቱም ለወደደችው ትታመናለች። ወንዶች ደግሞ ወደድኩሽ እያላችሁ አውቃችሁ እኛን እያታለላችሁ በጎን ሌላ ስራ ነው የምትሰሩት። ቢያንስ ግልጽነት፣ ትዳር ከተፈለገ በግልጽነት እንደዚህ እንደዚህ ነበረ ምናምን ተባብለን መነጋገር አለብን እንጂ እሷ ፈቀደች አልፈቀደች ብሎ ሳይሆን እሷም ነገ ጧት በአንተ ላይ ስታገባ ትታ ልትሄድ ትችላለች፣ አይታወቅም። ሶስት አራት ስትመኝ ማለት ነው። ስለዚህ
ደርሶብሻል፣ አንቺ ደርሶብሻል። በቃ አየሁት።
ደርሶብኝ ሳይሆን ቆይ ልንገራችሁ። ስለዚህ ለእሷ ለሚስታችሁ ሚስት ብላችሁ ላገባችኋት ሴት ማማከር፣ አይ እንደዚህ እንደዚህ ነው ያልተመቸችብህ ቦታ መናገር፣ እንደዚህ እንደዚህ ነው፣ እንደዚህ ቢሆን እንደዚህ ነው ተመካክረ መሆን አለበት እንጂ በዘ ፍቃድ እንደዚህ ብለን ምንም አታመጣም ብሎ ነገር የለም። ምክንያቱም የእኛን ሀቅ መጀመሪያ መጠበቅ አለባችሁ። እኛ ሴቶች ደግሞ የእነሱን ሀቅ መጠበቅ አለብን። ምክንያቱም እዚህ ጋር ኒካ የተባለው እንደ ቀላል አይደለም የሚታየው። ስለዚህ አላህ ያመጣው ኒካን አንድ አንድ ለአንድ እንድንወሰን እንጂ ኒካ አለኝና በኒካ ላይ ኒካ ማሰርም መሄድም ይሄ ጥሩ አይደለም፣ አግባብነት የለውም ብዬ ነው ማምነው። ስለዚህ ሴቶች ለባላችን እንታመን፣ ወንዶች ደግሞ ለሚስታችሁ እንታመኑ። ማግባት ተፈለጋችሁ ደግሞ ሚስታችሁን ነግራችሁ እሷ ከፈቀደች okay፣ አይ አልፈቅድም እና ታለች ሀላስ እሷን ፈተህ ያቺ የምትፈልጋትን ሴት ማግባት፣ በእሷ ላይ እንደዚህ ማግባት ጥሩ አይደለም። ሴቶችም እኛ ሴቶች አላህ ልቦና ይስጠን፣ ወንዶቹንም ልቦና ይስጣችሁ ብዬ ነው መናገር የምፈልገው እኔ ማለት ነው። ስለዚህ ቢያንስ መካ ላይ አሁን በተደረገው ነገር በጣም ውስጤ ነው የተረበሸው። ምክንያቱም እሷ ናት ባለጌ ነው ብዬ ነው ያሰብኩት። ምክንያቱም ይህንን ልጅ የሚስኪን ልጅ ቢያንስ ፀሐይ ሲያገረጣው ኑሮ መጥቶ እንደዚህ ስታደርገው በጣም እኔ እንጃ የአይምሮ ጭንቀት ነው የያዘብኝ። ምክንያቱም እዚህ ጋር እኔም አላደርገውን ነገር በባሌ ላይ ቢያንስ ይቺ ልጅ ምን አይነት አይምሮ ቢኖራት ነው፣ ምን አይነት ስሜት ቢኖራት ነው ኒካን የሚያክል ነገር ይዛ በእሱ ላይ የምትባልግበት ብዬ ነው ያሰብኩት። ይቺ እንደ ሰው ሳይሆን እንደ እንስሳ ነው ብዬ ነው የማስበው። ምክንያቱም ሃይማኖትም የላትም። ምክንያቱም እዚህ ጋር ሃይማኖት የላትም ያልኩበት ምክንያት ኒካ ብላ ለምን አሰረች? እንደዛ አይነት ጸባይ ካለባት ማለት ነው። ለባሏ ታማኝ ሆና መኖር አለባት። ስለዚህ ይቺ ቆሻሻ ባሏን አሳልፋ ምንም ባትወደው ፍቺ እያለ አሳልፋ መስጠት የለባትም። ወንዶች ደግሞ ያቺ ሴት ኒካ ካላት ለምንድን ነው እሷን የምትጀናጀኑት? ለምንድን ነው ነይ ውጭልኝ፣ ነይ እንደዛ አድርጊልኝ የምትሉት? የሰው ባል ነው፣ እንደናንተ ወንድ ነው ያም ወንድ ማለት ነው። ስለዚህ እናንተ በእናንተ ላይ ቢደርስባችሁ አትወዱም።
እሷን ዞር ብሎ ላይ አይደለም ስልክ አይደውልም። ገባሽ? እሷ ጥርሷን ታላገጠጠችለት እና ታላከፈተችለት ወንድ ላይ አጠገቧ የሚደርስ ነገር አይደለም። ወንድ ላይ በጣም ይፈራል። እኔ ለባሌ ነው የምነግረው፣ እኔ ትዳር አለኝ ብላ የሆነ ነገር ብትቆጣው ኑሮ መልሶ ማለት አይሄድም ነበር ማለት ነው። ስለዚህ
ወንድሜ እኔ እንዳንተ የሚያስብ ወንድ እኮ አለ፣ ግን አንዳንድ አረመኔዎች ወንዶች አሉ። ብዙ ነገር ሳውዲ አረቢያ ያስተምሮናል።
አማራ አይደለም አይደለም። በተአምር አሁን የምትይው ነገር አይሆንም። ማንም ሰው
አብዱ ያለው ትክክል ነው። እኛ ወንዶ ላይ
ታሳየችው አበደን አጠገቡ አይደርስም። ወላሂ ላዚም ውሻ አሁን ፊት ተሰጠሽው እየተከተለች ነው የሚሄደው። ወንድ ልጅ የሆነ ነገር እንደዚህ ነው ብለሽ ተገለመጥሽው አበደን ቀበጥ አይልም ጭራሽ ማለት ነው።
እየሳቀች እየገለፈጠኝ ነው። እባክህ ዝም ብለህ ይሄንንማ እንዳረሱት ማንኛችንም እናውቀዋለን። እንዲህ block እያለ block እያለ መቼም መቼም
እኮ እኔ የምላችሁ አንድ ሴት
ወንድሞቼ
አንድ ሴት ስላጠፋ ሁሉም ሴት መውቀስ የለባቸውም።
አሁን ላይ block እያለ ምን እንትን አላት
ሁሉንም ሴት እያልኩ አይደለም። ሁሉንም ሴት እያልኩ ሳይሆን አሉ እጃዛ ቤት እኮ ተቀምጠን እኛም ብዙ ነገር አይተናል።
ገብቶሻል? ስለዚህ ወንድ ልጅ ጥሩ ፊት ካላየ በስተቀር መጥፎ ነገር መጥፎ ፊት ታሳየችው ለባሏ ታማኝ ከሆነች አበደን አጠገቡ አይደርስም በጭራሽ ማለት ነው። ግን ተገለፈጠችለት፣ ተሳቀችለት፣ ተዛሬ ነገ እየቀረበ እየቀረበ ይሄዳል። መጨረሻውን ይገልባል። ገልባ እግሯን አንስታ ካልሰጠችው እሱ እግሯን ሊያነሳ ነው። ባላ ብትጠነቀቅ ኖሮ አጠገቡ አይደርስም። ገብቶሻል?
አብዱ በቃ አብዱ ትክክለኛ የተረዳቸው ነገር ቢኖር አብዱ ነው። ሴቶችን ተረድተሃል። የባቦ ትክክል የምር እውነቱን ነው። እኔ ራሱ
ወንድም አያጠፋም እያልኩ አይደለም።
አሁን ሰላም አለይኩም
ሰው ሊኖር ይችላል። ገብቶሻል? ግን ቢሆን ኖሮ ብዙ የሚጠይቅ የሚልከሰከስ ሰው ሊሆን ይችላል። ለእሷ እሷ ግን ለትዳሯ ታማኝ ከሆነች እኔ ባላለኝ خلاص አጠገቤ እንዲያደርስ ሁለተኛ ለባሌ ነው የምነግረው ብትለው ወላሂ ለአዚም አጠገብ ጋር አበደን አይደርስም። ዛሬ ትስቅለታለች፣ ለነገው እያለች ትገለጣለች፣ ምን ትላለች? خلاص መጨረሻው ነግሯን ታነሳለች። አለቀ።
አንድ ሀሳብ ሰጥቼ ልውረድ ጎበዝ። ይኸውላችሁ እንደዛ አብዱ አሁን ብዙ ነገሩን ተናግሮታል። Anyway እህቶቻችንም የሆነ ሰው ሲመጣላችሁ ከየት ነህ ወየት ነህ ምንድን ነህ ማነህ ብላችሁ የቁም ነገር ከሆነ ቤተሰብ ጋር እንዲጠየቅ እንዲተዋወቅ ቤተሰብ የሚያውቀው እንዲተዋወቅ ማድረግ ይቻላል። አሁን ሰው ስለተጀናጀነ ብቻ ዝም ብላችሁ እንትን አትበሉ። ያንንም ነገር ልምድ ይኖራችሁ። ችግሩን ብቻ እኛ ጋር አታድርጉት ጎበዝ። እኛ እኮ እኔ በምሰራው ስራ ብዙ ነገር ያውቃለሁ እኮ ገጠር ገጠር ድረስ የሚሄዱ ሴቶች እኮ አሉ። ብራቸውን አስታቅፈው የሚመጡ ሰዎች አሉ። 8 ቀን ለተጀናጀናቸው ሰው ያላቸውን ሁሉ አራግፈው ሰጥተው የሚመጡ አሉ። የወንድ ያበሳ አይደለም። ወንድ ልጅ አለመታደል ሆኖ እንዲያው ሆኖ ማለት የጋራ ጥቅም ሆኖ ወንድ ልጅ ጠያቂ ነው። በቃ ይሄ ባህላችን ነው። ይጠይቃል። ግን አይሆንም ከተባለ ማንንም ሰው ማስገደድ አይችልም። አይ አይቻልም ከተባለ ስለዚህ ችግሮቻችን ምንድን ናቸው? ወንድ ልጅ ይጠይቃል። ሴት ልጅ እሺ ታላለችው ወይም ባላሌ ካለችው አጠገቧ ሊደርስ አይችልም። አብዱ ተናግሮታል። ይህንን ነገር ማስተካከል መቻል አለባችሁ እናንተ ሴቶች ማለት ነው። አይ አትጠይቁ ማለት አይቻልም። ወንድ ልጅ ሊጠይቅ ይችላል። ሚስት ይኑረውም አይኑረውም ላይ ሊጠይቅ ይችላል። በቃ ግን ማስቆም ትችላላችሁ እናንተ ያንን ነገር ማስተካከል ትችላላችሁ። ያንን ነገር ለማስተካከል ሞክሩ እና ሰላማችሁ ይብዛልኝ። ለማንኛውም አይዟችሁ በርቱ።
መርሀባ ሰላም አለይኩም ወራህመቱላህ። ቅድምም ብዬ ቆይ መልስ የለም። አይ ነው እኔ እንኳ መናገር ብዙ እንትን አልልም ጊዜ እንዳልይዝ ማለት ነው። እና ሲጀመር ወንድ ልጅ ውሻ ነው፣ ሴት ምንድናት ይባላል። ችግሩ ከሴቶቹ ነው። እኔ ከወንዶቹ ችግር አለ ብዬ አልልም። ወንድ ልጅ በቃ ተፈጥሮው ነው። እንደው በቃ ሴትን ሳይ ወለል ማለቱ አይቀርም። ሴቶቹ ግን እኛ ነን ራሳችን መብት የምንሰጣቸው። እኔ አሁን በዚህ መዘርዘር አልፈልግም፣ ግን አሁን ላይ እኔ መናገር የምፈልገው እውነት እህትና ወንድሞች እንዴ ሰው የምናስብ ከሆነ በቃ ሰው ከሆነ ይሄን ወንጀለኛ እሷንም ይሁን እሱን ወደ ህግ እንዲቀርቡ ብንሰራ ጥሩ ነው ብዬ እላለሁ። እንደ በግ ድሃ ይታረዳል እንዴ? ያውም የሀላል ሚስቱ ስብሓንአላህ። በእስልምና እምነት እኮ በእምነታችን በእስልምና እምነት በባሏ ላይ ዝሙት የምትሰራ ሴት ጎዶ ተምሶ በድንጋይ ተቀጥቅጣ ትገደል ነው የሚለው። እኔ እያልኩ አይደለሁም፣ እኔ አይደለሁም ይሄን ቃላት የምለው ማለት ነው ያልኩትም እና በባል ሀቅ የባል ሀቅ ምን ያህል ደረጃው ምን ያህል አስፈሪ እንደሆነ ሁላችንም እናውቃለን። ይቺ ባለጌ ዘልዛላ እነሱ አላህ ቀዷና ቀደር አላህ ከትቦታን አጥፊና ጠፊ ናቸው። አሁንም ቢሆን ይሄ ዝም ብሎ መላምት እንዲህ ከምንወቃቀስ እነዚህን ወንጀለኞች እባካችሁ ፍትና ወንድሞች ተባብረን ወደ ህግ እናቅርባቸው። አሁን እኛ ቁጭ ብለው እነሱም እኮ ሊከታተሉን ይችላሉ። በየመነ ወደ ሀገር ሊገቡ ይችላሉ። ስለዚህ የሀገራችን ልጆች ናቸው ሁላቸውም። እነዚህን አረመኔ ሀረም መካ ሙከረማ ላይ እንደዛ በጣም የሚሰቀጥ ለጆሮ ለመስማት የሚሰቀጥጥ እንዴትስ ቤተል ሀረም እንዴት ወንጀል ይወነጀላል? ያኔ ስለዚህ እባካችሁ እነዚህን ወንጀለኞች ተባብረን በቁጥጥር ስር መዋል አለብን፣ መረባረብ አለብን። ያኔ ወንድማችን የውሻ ደም ሆኖ እንዳይቀር ማለት ነው። ያኔ እና በዚህ ብትሰሩ ብትወያዩ፣ እንዴት አድርገን እነሱን እናስይዛቸው፣ እነዚህ የተረገሙ እርጉሞች ማለት ነው። አላህ ይናላቸው ኢንሻአላህ። ወላሂ አገራችንን አገርን ነው ያስደፈሩት፣ አገርን ነው ስም ያስጠፉት ማለት ነው። ያኔ ሁልጊዜ ስማቸው እንዴት አድርገን በቁጥጥር እንዳያመልጡ ማለት ነው።
እነዚህ ባለጌዎች ማለት ነው እንዳያመልጡ። አሁን እንዴት አድርገን እነሱን ወደ ህግ እናቅርበ? ሁላችንም የምንረባረብ ያኔ አረብ ሀገር አይደለም ብዝሃናችን ያለ ነው። ብዝሃናችን ደግሞ ሰው እናውቃለን፣ የመኖሪያ ወረቀትም አለን። ግን እንተባበር። እነሱ ቁጭ ብለው አሁን እንደ ሌላ ነገር እኮ በየቲክቶኩ እየገቡ ሊከታተሉ ይችላሉ። ያኔ እዚህ ሀገር ደግሞ የትም ቢገቡ አያመልጡም። ያኔ ግን ርብርብ ያስፈልግ። ዘመድ ላይ ኖረው ይችላል። ወንድማችን አይደለም በአረብ ሀገር በዚህ ሙቀት እየተንከራተተ እንዴት ሰው የራሱን ባል አካሏን እንደ ምን ያህል ብጠላስ እንደው ምን አለ ትታ ብትሄድ ያኔ። ስለዚህ አሁን ያንን እንትን ብሏን የምትችሉ ከሆነ ይሄን ወንጀለኛውን ለማስያዝ ብትረባረቡ መልካም ነው። እኔ እንደዛ ነው የምለው፣ ያኔ እንዳያመልጡ ማለት ነው። ያኔ ወንድምና እህት ዘመድ የሌለው መታረድ የለበትም። ያኔ ባለጌ ሂሳቧን ማግኘት አለባት።
ቀጥሎ ሀሳብ ያላችሁ።
Okay። በነገራችን ላይ እኔ ወደ ወንድማችን ወደ ተፈጠረው ነገር ስመለስ ይሄ ነገር ያው በእሷም ወይም በእሱ ወገኖች ይኖራሉ። የአንድ አካባቢ ልጆች ናቸው የተጋቡትኝ ይመስለኛል። ያው ብዙም ርቀት የለውም። እኔ በጣም ያሳዝነኝ ነገር ለቤተሰቦቹ፣ ለእናቱ፣ ለአባቱ even ሰርቶ ለሀገሩ ያበቃል ብለው ናፍቆት አለ፣ ብዙ ነገር አለ። በጣም ያሳዝናል። እሱ አንዴ ተጎድቷል። ሀዘኑ ለቤተሰቦቹ በጣም ከባድ ነው። በጣም ብዙ ነገር አለው ማለት ነው። ይህን ነገር ለመናገር በጣም ከባድ ነው። ብቻ እሱንም አላህ ጀነት ይወፍቀው። ግን ያለው ነገር ተጣርቶ ሳውዲ ያላችሁት በቃ የሚደረገው ነገር መደረግ አለበት። በነገራችን ላይ እነሱ በ fake account ወይ በእነሱ በዘመዶቻቸው ምናምን እየተከታተሉ ይሆናል። እንደምትዩት በቃ መውጫ ነው የሚፈልጉት። ምክንያቱም ከሳውዲ ሰው ገሎ ወይም እንደዚህ ያለ ጥፋት አውጥቶ መውጣትም ወይም መኖርም አይቻልም። ስለዚህ ይህን ነገር ስለሚያውቁ በተለይ የልጁ ቤተሰብ የሆናችሁ ይህን ነገር በደንብ መስራት አለባችሁ። ምክንያቱም የእጃቸውን ማግኘት አለባችሁ። ልክ እንደሱ ማለት ነው። ስለዚህ ይህን ነገር በቁም ነገር መሰራት አለበት። ትክክል ነሽ እህቴ። ይህን ነገር ይሻላል።